ጤና ይስጥልኝ የዝግጅታችን ተከታታዮች፣ በባለፈው ሳምንት የክፍል አንድ የሰማይ ደጅ መሰናዷችን ስለ ናዳ ማርያም ታሪክ፣ ስለ ገጽታዎቿ፣ በውስጧም ስላሉት መካናት እንዲሁም የአብነት ትምህርት ቤት ታሪክ አንድ መሰናዶ አቅርበን ነበር። በዛሬው የክፍል ሁለት ዝግጅታችን ደግሞ ቀጣዩን ይዘናል። አብራችሁን ቆዩ። በቅዱስ መጽሐፍ በብዙ ቦታዎች ተጽፎ የምናገኘው የቅዱስ ጠበል ፈውስ በናዳ ማርያምም ይገኛል። ከንዕማን እስከ መጻጉዕ፣ ከበርጤሜዎስ ግንባር እስካልነበረው ወጣት፣ ከዘመነ ብሉይ እስከ ዘመነ ሐዲስ፣ ከዘመነ ሰማዕታት እስከ ዘመነ ሐዋርያት፣ ከዘመነ ሐዋርያት እስከ ዘመነ ሊቃውንት፣ ከጥንት እስከ ዛሬ ቅዱስ ጠበል የኢትዮጵያ ኦርቶዶክስ ተዋሕዶ አብያተ ክርስቲያናትና ገዳማት የፈውስ ማዕከል ነው። በናዳ ማርያም የወንድማማቾቹ ቅዱሳን የቅዱስ ነአኩቶ ለአብና የቅዱስ ይምርሃነ ክርስቶስ እንዲሁም የታላቁ መነኮስ የአባታችን የአቡነ ሐራ ድንግል ጠበል በናዳ የበሽታ ናዳን እያስወገደ የአጋንንት አሽክላን እያበረረ ዛሬም አለ።
አቡነ ሐራ ድንግል ዋና እና የይምርሃነ ክርስቶስ የነአኩቶ ለአብ ሶስቱን ቻንዳ አንድ ላይ አድርገዋል። አቡነ ሐራ ድንግል አሁን ስላለ በጣም በክብር ያለው አሁን ሳይነበብ ገድላቸው የማይውልም ስራ የሚሰሩ እዚህ ላይ ብዙ ስራ እሳቸው ናቸው። ሁለቱ ቅዱሳን ሶስቱ ያሉ እዚህ ቤተክርስቲያናቸው እነሱ ናቸው። ከዚህ ገብቶ ሳይለን ሄደ የለም። አንዳንድ ቀን ያጥኑታል፣ ኪዳን ያደርሳሉ፣ በዚህ ያነባሉ። አንብበው በ9 ሰዓት ይጠመቃሉ። እሳቸው በሌሉበት ግን ጸበልተኛ ይፈታል እንጂ አይጠመቅም። ያለ ካህን መጠመቅ አስፈላጊ አይደለም። ቅዱስ ያዕቆብ ሐዋርያው እመቦ ዘይደዊ እምኔክሙ ለይጸውዕ ቀሳውስተ ለቤተ ክርስቲያን ነው። እናንተ ውስጥ የታመመ ሰው ካለ ቄሶችን ይጥራ ያጠምቁት። ወበጸሎተ ሃይማኖት የሐይዎ ለድውይ፣ አምኖ የሚጠመቀው ያድነዋል ስለሚል ከካህን ውጭ ማጥመቅ አይቻልም።
የአባታችን የአባ ናዳ የመንፈሳዊ አገልግሎት መካን ናዳ ማርያም የብዝሃ ሕይወት ሀብታም ናት። ይህን ቅዱስ ስፍራ ሲረግጡ የናዳን በረሃ ረስተው በዚህ ልምላሜ መንፈስዎን ያድሳሉ። ሰማያዊ ምዕራፍን ገልጠው ይህንን ሁሉ ያዘጋጀን እግዚአብሔር አምላክን ያመሰግናሉ። በናዳ ማርያም እነዚህ ረጃጅም ዛፎች የሩቅ ዘመንን ምስጢር የተሸከሙ፣ የናዳ ማርያምን ታሪክ መዝግበው የያዙ የቅዱሱ ስፍራ መዘክሮች ናቸው። ደብረ ሲና ላይ ሐመልማሉ ዕጹን ሳያቃጥል፣ ዕጹም በሐመልማሉ ሳይቃጠል ምስጢረ ሥጋዌን ያየባት ያች ዕፅ በናዳ ማርያም ትገኛለች።
አቡነ ሐራ ይህን ቦታ መጀመሪያው ላሊበላ ሲሰራ የባረኩት ቦታ ነው። ይህም ቦታ ደግሞ ሲሰራ ደግሞ መስቀላቸውን ተክለው የተገኘበት ቦታ ነው። ዛሬ ያለበት አሁን በሚቀጥለው ደግሞ የሚሰራበትን ደግሞ መስቀላቸውን አቁመዋል። ከዚህ ገዳም እሳቸው ገድል ሳይነበብ መነኮሳት ቁርስ አይቀምሱም።
እነዚህ የምታያቸው የእንጨት መደቦች በናዳ ማርያም ክብረ በዓል ጊዜ ምእመኑ ግብር የሚያበላባቸውና ቃለ እግዚአብሔርን የሚሰማባቸው የመንፈሳዊ አገልግሎት ዙፋኖች ናቸው። በአብነት ትምህርት ቤት ሕይወት ውስጥ የሕይወት ዘመን ማስታወሻ ከሚሆኑት ቅርሶች መካከል የተማሪ ደበሎና አኮፋዳ ይጠቀሳሉ። የኔታ ይባቤ በዚች ደበሎ ረዳትነት የተማሪ ቤት ሕይወትን አጣጥመዋል። በዚህችም የሰሌን አኮፋዳቸው መንደር ዘልቀው ቁራሽ አኑረዋል። ዛሬም ድረስ ይህች አኮፋዳቸውና ደበሏቸው አብረዋቸው ይኖራሉ። የተማሪ ቤት ሕይወት ተደንግሎ የሚመላለሱበት ሕይወት ነው። በናዳ ማርያም ከነበሩት ተማሪዎች መካከልም የደረቀችውን ዛፍ መኝታቸው አድርገው የነበሩ ተማሪዎች በፍጹም ፍቅርና መንፈሳዊ ቅንዓት ትሕትናና ድንግልና ጋር ይኖሩ የነበሩ ተማሪዎች የነበሩባቸው እኚህ ዛፎች ለምልመው አብበው ይታያሉ።
ተማሪ ብርሃን የሚባል ነው። ዛሬ ጠይምት አቡነ አረጋዊ ሜጫ ያለ ቄስ ሆኗል። ይችንን እንትን አለ ተደጃፉ ላይ፣ ምክንያቱ ደጃፉ የይች ቤት ደጃፍና የኔ ደጃፍ አንድ ነው። ለምን አትማርም እያሉ ስለው ደጃፉን ላዞረው ብሎ ይችን ተከለ ለእኔ ብሎ ከዛ ክረምት ለመለመ።
የደረቀውን የሚያለመልም እንዴት ያለ ሕይወት ነው እሱ ይላሉ የተማሪ ቤት ሕይወትን ናዳ ላይ ሲደርሱ ሲመለከቱት። ምነው እኔም የሰው ልጆች አብነት ከሚያደርገው ከዚህ ሕይወት ውስጥ በገባሁ ብለው በፍጹም መንፈሳዊ ቅንዓት ይወሰዳሉ።
ለመለመች። ይህችም ደረቅ ግንድ እንጨት የዶሮ ባለ ናት። እዚያ ላይም ወድቃ ነው እንጂ እንደዚህ ነበር። እዚያ ላይም ደግሞ አንድ ነበር አልጋቸው ወዳል ማለት ነው። አዎ ድንግልና ከስር ይበልጣል።
በናዳ ማርያም ግርምትን የሚፈጥሩትን ሀብታት እያደነቁ፣ የናዳን መንፈሳዊ መዓዛ እያሸተቱ፣ የናዳን ቅጥረ ግቢ እንዲህ እየተራመዱ ይቃኛሉ። በናዳ ማርያም አንድ የተለየ ተግባርም ይከናወናል። በጥምቀት ልጅነትን ለማግኘት የሚመጡ ሕፃናት በእነዚህ ሸክላዎች አማካኝነት ነው የሚጠመቁት።
እናቶቻችን ወንዱም በ40 ቀን ሴቲቱም በ80 ቀን ይዘው ሲመጡ ይችን ይዘዋት ይመጣሉ። እህል ያልነካች ጽዋ ናት። ከዛ በኋላ ከዚህ ካህኑ ማዩን በዚህ ያደርግና ጸሎት ጸልዮ ልጁን ቅባ ቅዱስ ተቀባ በኋላ በዚህ ያጠምቀዋል። እና አሐዱ አብ ቅዱስ አሐዱ ወልድ ቅዱስ ያለበት ስለሆነ ጽዋውን ትተውት ይሄዳሉ። ሔዋን የ80 ቀን እድሏ፣ አዳም ዕፀ በለስን በልቶ የ40 ቀን እድሉ ስለተነሳ ያንን ለማስመለስ በ40 ቀን ወንዱ ሴት በ80 ቀን ጊዜ ሲጠመቁ በቸርጋ ጠምቁና አሐዱ አብ ስለተባለበት ትተዋት ይሄዳሉ። ከዚህ ተቀምጧል።
ይህ የምታዩት ቤተ እግዚአብሔር ነው። መነኮሳቱ በዚህ ደወል አዋጅ ነጋሪነት ይሰባሰቡና ማዕድ ይካፈላሉ።
በሽላ አድርጎ ይባረካል እንደመከልከል ነው። ይህ ተባርኮ ሳይበሉ ስራ ሰዓት ክርስቶስ ከአደባባይ በቆመበት ሰዓት መጋቢዋ 3 ጊዜ ትመታዋለች። ከዚህ በኋላ ስራ ያልተሰማሩ ደካሞች ጸሎት ይጸልያሉ። 12 አቡነ ዘበሰማያት 36 ስግደት ይሰግዳሉ። በ6 ሰዓት ላይ መጋቢዋ 6 ጊዜ ትመታዋለች። ያን ጊዜ መንቀሳቀስ የለም፣ ሰውን ቀጥሎ ይሰማል። 16 ጊዜ ትመታዋለች። በ6 ሰዓት ክርስቶስ ተሰቀለ ብላ ስትል ነው። ማንም ያለው ከመነኮሳቱ ማህበር ያለው ሁሉም ወደ ጸሎት ቦታ ይገባል። 12 አቡነ ዘበሰማያት 36 ስግደትን ይጨርሳል። አሁንም 9 ሰዓት ትመታዋለች። 9 ሰዓት ላይ ሁሉም መነኮሳት ከስራ ይመጣና መቅኖን ያወጣል። 9 ሰዓት ትመጣዋለች። ክርስቶስ የዚህ ጊዜ ሞተ ነው የምትል ጸሎት ስራ ላይ ያልተሰማራው ጸሎት ይጸልያል። 12 አቡነ ዘበሰማያት 36 ስግደት 7 ጊዜ ሰላም ለኪን ይደግማል። መቁጠሪያ ይቆጥራል። ይህችኛይቱ ቤት ቤተ ክርስቲያን ሆነ የትም ገዳማት ጳጳሳት መግባት ይችላል። ከይች መግባት አይችልም። እግሩን ከሰደደ 7 ቀን ሰንብተው ከዚህ ላይ ወድቀው መነኮሳቱ ቁጭ ብለው ጸሎት አድርገውላቸው ሃይማኖታቸው ተጠይቆ ሃይማኖቱ ምንድን ነው? ኦርቶዶክስ ነው ብሎ ሃይማኖቱ ተጠይቆ ሃይማኖቱ ይሄ ነው ብሎ ምሎ ከባለ በኋላ ያችን ስሞ ውስጥ ገብቶ መግባት ይችላል። 7 ቀን ሆነ ካለዚያ ግን
በ በናዳ ማርያም ለመነኮሳትና ምዕመናን የሚሆኑ አልባሳት እንዲህ ተሸምነው ይሠራሉ። ናዳ ማርያም ከ15ኛው መቶ ክፍለ ዘመን አንስቶ እስከ ዛሬ ስብሐተ እግዚአብሔርን እንዳነገሰች አለች። ምንም እንኳን በርካታ ቅርሶቿንና ስዕላቷን በቃጠሎ ያጣች ብትሆንም፣ ዛሬም ቢሆን በቅዱሳት ስዕላት የተንቆጠቆጠው ይህ ገጽታዋ ቀልብ ይስባል። የቤተ ክርስቲያኒቱ ሙሉ ግድግዳ በቅዱሳት ስዕላት የተሞላ ነው። ሙሉ በረከት፣ ሙሉ ግርማ በናዳ ማርያም ያሉ እውነቶች ናቸው። የናዳ ጀንበር ወደ መግቢያዋ ማዘግዘግ ጀምራለች። በገዳም ሥርዓት የናዳ ማርያምን በረከት በጋራ እንዲህ ተቋድሰን ሌላ የሰማይ ደጅ ምዕራፍን ለመግለጥ የናዳ ማርያምን መሬት ለቀን ወጣን። ብዙ ትዝታን፣ ብዙ ታሪክን፣ ሰማያዊ በረከትን እንደያዝን።
መንበረከ ይገንያ ሰማያት ለስብሐቲከ እግዚኦ። ወጽድቀከኒ በማኅበረ ቅዱሳን